አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛው። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። ወገኔ የዛሬውን ቀን የሰጠህን አመስግን። ሰዓት የሰጠህን አመስግን። በእውነት 2017 እንድትሻገር የፈቀደ እግዚአብሔር ነው። የረዳህ እግዚአብሔር ነው። በእኛ አቅማችን ጥሩ ነገር ስለምንሰራው አይደለም። ኃጢአተኞች ሳለን እግዚአብሔር ወደደን። በእውነት ጌታን አመስግን። ስለዚህ ክብር ለእግዚአብሔር ይሁን፣ ክብር ለአብ ይሁን። አትሻገሩም፣ ማምለጥ አትችሉም የሚሉ እያየ እግዚአብሔር አክብሮን እነሆ ይህንን ጊዜ ይህንን ሰዓት አሳልፎ እግዚአብሔር እድማችን ለእድሜ ቀጥሎ ሰጥቶናል። ክብር ለእግዚአብሔር ይሁን። ስለዚህ ወንድሜ እህቴ አመስግኝ። ስለ ጤንነትሽ እግዚአብሔርን አመስግኝ። ስለ ጤንነቴ እግዚአብሔርን አመስግን። እግዚአብሔር ረድቶናል። እግዚአብሔር አግዞናል። ይህ ጊዜ ሰጥቶናል። ይህ ሰዓት ሰጥቶናል። በፊቱ የምንገኝበት ሰዓት ሰጥቶናል። ስሙ የምንጠራበት ሰዓት ሰጥቶናል። ንጹሕ አየር እየተነፈሰን ስሙ ለማክበር እድል አግኝተናል። ለማምለክ እድል አግኝተናል። እድል ያላገኙ ብዙዎች አሉ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ሃሌሉያ። ስለዚህ አጭር ጸሎት እንጸልይ። እግዚአብሔር በቃሉ እንዲናገረን እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት ላንተ ይሁን። በዚህ ሰዓት ጌታና አምላክ ሆይ እድማችን ለዕድሜ ቀጥለ የዛሬው ቀን በሰጠህን ጊዜ ውስጥ ቃል ለመስማት ተዘጋጅተናል። በዚህ ሰዓት የምንሰማው ቃል በስራ ላይ የምናውል ሰዎች አድርገን፣ ሰሚዎች ብቻ አንሁን፣ የምንፈጽም ሰዎች አድርገን፣ በቃል ውስጥ የተቀመጠውን በረከቶችን ወራሾች አድርገን። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስትል ስማን። አሜን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አንድ ስፍራ እናነባለን። ዘዳግም ምዕራፍ 28 ከቁጥር 1። ለአምላክህ ለእግዚአብሔር በፍጹም ብትታዘዝ፣ እኔ ዛሬ የምሰጥህን ትእዛዝ ሁሉ በጥንቃቄ ብትከተል፣ አምላክህ እግዚአብሔር በምድር ላይ ካሉ አሕዛብ ሁሉ በላይ ከፍ ያደርግሃል። አምላክህ እግዚአብሔር ብትታዘዘው እነዚህ በረከቶች ሁሉ የአንተ ይሆናሉ ይላል። በረከቶች ዝርዝር እዛ አለ፣ ማንበብ ትችላላችሁ። ዘዳግም 28:1። በኢየሱስ ክርስቶስ ስም በቃሉ ውስጥ የተቀመጠው በረከት ዛሬ ያገኝሽ፣ 2017 ያገኝሽ፣ አንተን ያገኝ፣ ይህንን ያገኝ። ዝም ብለን ቃሉ እንደዚህ ነው እንደዚህ ይላል እያለን ዘመናት ማስቆጠር አይደለም። ወንድም ካለንበት ትብታብ ከሆነ ነገር እግዚአብሔር ያውጣን፣ ይፍታን። እግዚአብሔር ይፍታን በእውነት። ስለዚህ ቃሉ እንደዚህ እያለ እኔ ጎስቋላ ኑሮ እንዲቀበር እግዚአብሔር አይፈልግም። እዚህ ጋር የምለው እኮ በምድር ላይ ካሉ አሕዛብ በላይ አንተን ከፍ አደርጋለሁ። ምን ለሆንኩ? ለታዘዝከው፣ ለታዘዝከው፣ ቃሉን ላከበርከው። የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉ እኮ ነው። እመን። ራሳቸው ዝቅ ያደረጉ ከፍታን ያያሉ። ዛሬ በኢየሱስ ክርስቶስ ስም በመታዘዝ እግዚአብሔር የፈቀደልን በረከት ማግኘት፣ መዳሰስ፣ መጨበጥ ይሁንልን። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ያገኝሃል ይላል። ወንድሜ ዛሬ በበሽታ ታስረ ያለ ሰው ካለ አንተን ያሰረህ ጠላት ነው። ምግብ እንዳትመገብ የሚያደርግ ጠላት ነው። በነፃነት እንዳትንቀሳቀሱ የሚያደርጋችሁ ጠላት እንጂ እግዚአብሔር ለቃሉ ታማኝ አምላክ ነው። ዘዳግም 7 ከቁጥር 15 ላይ ሄዳችሁ ስታዩ እነሆ ታላቅና አስፈሪ አስደንጋጭ በሽታ በሚጠሉኝ ላይ እንጂ፣ በግብፅ ላይ የሚመጣ በሽታ በሚጠሉኝ ሰዎች ላይ እንጂ በአንተ ላይ አላመጣም።
የሚገላችሁ ነገር እንኳን በሰጣችሁ አይገላችሁም አላለም። እኛ በእጃችን ሰርተን እግዚአብሔር የባረከውን ምግብ እየበላን ሐሳብ ውስጥ የምንወርቅ ሰዎች፣ ጨው የሌለው ነገር የምንመገብ ሰዎች፣ ይህ መርገም ነው። ጸልይበት። አዎ፣ ጥሩ ነገር እንዳትመገቡ ያደረገ ጠላት ነው። ንስሐ ግቡ። ንስሐ ስትገቡ ትበላላችሁ። ከኃጢአት ስትርቁ ትበላላችሁ። ከአመፅ ስትርቁ ትበላላችሁ። ስለዚህ ወንድሜ እህቴ፣ እግዚአብሔር በቃሉ ውስጥ የተቀመጠው በረከት የምትወርሱ ሰዎች ያድርጋችሁ፣ ያድርገን። ክብር ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር እየተመሰገነ እየተባረከ ይሁን። እንደዚህ አይነት ሁኔታ ስሙ ለመጥራት እድል አግኝተናል። ስሙ ለመጥራት ጊዜና ሰዓት እግዚአብሔር ሰጥቶናል። ወንድሜ እህቴ፣ በሰጠን ሰዓት ውስጥ በሰጠን ደቂቃ ውስጥ በፊቱ የመገኘት እድል አግኝተናል። የምናመልክበት ሰዓት አግኝተናል። ስሙ የምንጠራበት ሰዓት አግኝተናል። በጤንነቶቻችን ተቀብለናል። ክብር ለእግዚአብሔር ይሁን። ስለዚህ ወንድሜ ለእግዚአብሔር ቃል እንታዘዝ፣ ለዓላማው እንኑር፣ ለፍቃዱ እንኑር፣ ለሐሳቡ እንኑር። የልባችን መሻት እየፈጸመን ዘመናትን አናስቆጥር። ድህነትን ልታሸንፉ በስውር ጉቦ አትቀበሉ። በስውር ጉቦ የሚቀበል ሰው ነፍስ አጭር ናት። መልካም ነገር ማየት አይችልም። ለቤተሰቡ ሀብቱ ሊተላለፍ አይችልም። ተበትኖ ይጠፋል። እመን። ምክንያቱም እግዚአብሔር የባረከው አይደለማ። ይበተናል፣ ይጠፋል። ይህንን እመን። በውሸት ሰብስበ ህዝብን አስለቅሳችሁ ሰብስባችሁ መቼም ለእናንተ ደስታ በቤታችሁ ላይ እግዚአብሔር አይሰጥም። ደስታ ተነጥቀሃል። አሁን በእውነት ተነጥቀሃል። በዚህ በኩል የእግዚአብሔር ፍቃድ እየተላለፍክ እግዚአብሔር ደስታ ይሰጥሃል አይደለም። እግዚአብሔር ደስታ የሰጠው በገዛ እጅ እያበላሸ ነው። ያንተ ደስታ የሚሰጥ ዲያብሎስ ነው፣ ሰይጣን ነው። ብርን እንድትወድ የሚያደርገው ሰይጣን ነው። ከእግዚአብሔር መንግስት እንድትሸሹ የሚያደርጋቸው ሰይጣን ነው። የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ጥፋት አትስሩ፣ አታመንዝሩ፣ ወንጀል አትስሩ፣ ንስሐ ግቡ፣ እኔ የሚያርፍበት ቤተ መቅደስ ናችሁ እያለ እኛ ውስጣችን አረከሰን። መንፈስ ቅዱስ እንዳይጠጋ አደረገን፣ አባረረ ነው መንፈስ ቅዱስን። መንፈስ ቅዱስ በውስጣችን የሚያድረውና ስራው የሚሰራ የተቀደሱ ሰዎች ላይ ነው። አንደበቶቻቸው ከርካሽ ነገር የከለከሉ ሰዎች መንፈስ ቅዱስ ያርፋል። አእምሮቻቸውን ሊኖቻቸው ያረጋጋ ሰዎች፣ ከመንቀልቀል አይኖቻቸው ያወጡ፣ ከትዕቢት የወጡ፣ ከዘረኝነት የወጡ፣ ዝሙት ከመስራት የወጡ፣ ከትችት የወጡ ሰዎች መንፈስ በእነሱ ላይ ያርፋል። ዛሬ የእግዚአብሔር መንፈስ ይረፍብህ በኢየሱስ ስም። እንዲሁ ድህነት ልታሸንፍ ብላችሁ ባቋራጩ ዲያብሎስን የምትከተሉ አትከተሉ። 666 መንፈስ የተመታ ይሁን። ህዝብን እያናወጠ ያለ በምድሪቷ ላይ ይመታ፣ እቅዱ ይፍረስ። የዲያብሎስ መልእክተኞች ምንጮቻቸው ይድረቅ። በየቦታ ላይ በኢትዮጵያ ላይ ሆነ የትኛውም ስፍራ ላይ ቢሮ ከፍተው የሚሰሩ በኢየሱስም ህዝብን ወጣትን እየማረኩ ያሉ 666 መንፈስ በኢየሱስ ክርስቶስ የተመታ ይሁን፣ የጨነገፈ ይሁን። በኢየሱስ ስራቸው የፈረሰ ይሁን፣ ዓላማቸው የከቸፈ ይሁን። በኢየሱስም ትውልድን እያናወጠ ያለ ብር እያሳየ እየጨረሰ ያለ መንፈስ ይመታ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ለእኔና ለእናንተ ነው የተጻፈ። ሌላ ቦታ የትም ሳትሄድ ይኸው በረከት ውረስ እያለ ነው። በምድር ካሉ አሕዛብ በላይ አንተን ከፍ ያደርጋለሁ እያለ ነው። ተባረኩ። እግዚአብሔር ዘመናችሁ ይባርክ። መልካም ሌሊት፣ መልካም ምሽት፣ መልካም ስራ ጊዜ ይሁንላችሁ። አመሰግናለሁ። ተባረኩ።